በገና ጨዋታ አይቆጡም ጌታ። ጌታና ሎሌ በአንድ ወንበር፣ የዝንጀሮና ገበሬ ድርድር። በዚህ ቀን ጌታና ሎሌ እኩል ነው። በዚህ ቀን መላእክትና ሰው እኩል ነው። በዚህ ቀን ፈጣሪና ፍጡር እኩል ነው። በዚህ ቀን እረኛና ሰብአ ሰገል እኩል ነው። በዚህ ቀን ገበሬና ዝንጀሮ እኩል ነው። እንደ ሄሮድስ ያሉት አሳዳጆች መኖራቸው ባይዘነጋም መንፈሳዊ ታሪኩ እንደዚያ ነው። ብቻ የዛሬው ዝግጅታችን እንደገና ስጦታ ሊቆጠር ይችላል። ስጦታችን ከጦዘው የፖለቲካ ዓለም ጥቂት ወጣ የሚያደርግ ነው። በዓል ነውና ለእናንተ ይመጥናሉ ያልናቸውን የገና ጨዋታዎች እጥር ምጥን አድርገን ይዘናል። በቅድሚያ ግን ለእምነቱ ተከታዮች እንኳን ለጌታ ለመድኃኒት ለኢየሱስ ክርስቶስ ብርሃነ ልደት አደረሳችሁ ማለት እንወዳለን።
ገና ደስታችን፣ ገና ደስታችን፣ ገና ደስታችን፣ ገና።
ብርሃነ ልደቱ ከትህትናው ጀምሮ አጠቃላይ መንፈሳዊ ታሪኩ እጅግ በጣም ይመስጣል። አንቺ ቤተልሔም የዳዊት ከተማ ከተባለላት ኤፍራታ እስከ ቅዱስ ላሊበላ ድረስ የገና ጨዋታ አይጠገብም። ከመንፈሳዊ ወይም ከሃይማኖታዊ ክብረ በዓልነቱ የተሻገረው ታሪክ ባህላዊ ነው። ከባህላዊ እንቅስቃሴዎች ውስጥ የገና ጨዋታ አንዱ ነው። ለምሳሌ በገና ጨዋታ አይቆጡም ጌታ ሲባል ሰምታችሁ ይሆናል። ምን ማለት እንደሆነ ታውቃላችሁ? ያላወቃችሁ ካላችሁ መልሱን እንነግራችኋለን። ጌታና ሎሌም ለአንድ ቀን ብቻ በአንድ ወንበር እኩል ሆነው ይቀመጣሉ ይባላል። ለምን? ይህንንም እንነግራችኋለን። ዝንጀሮና ገበሬ ተደራድረው ከስምምነት ላይ ደርሰው ያውቃሉ። ማን አደራደራቸው? ተደራድረው የተስማሙበት ጉዳይ ምንድን ነው? የትስ ነው ተደራድረው የተስማሙት? በዝርዝር እንነግራችኋለን።
ገና ደስታችን፣ ገና ደስታችን፣ ገና ደስታችን፣ ገና።
የሚገርመው በዚህ ዕለት የጌታ ልደትና የቅዱስ ላሊበላ ልደት አንድ ላይ መሆኑ ብቻ ሳይሆን ሁለቱም ተሳዳጅ መሆናቸው ነው። ሁለቱም የተሳደዱት በተነገረላቸው ትንቢት ነው። ሁለቱም የተሰደዱት በስልጣን ፈላጊዎች ነው። ጌታን ከመወለዱ ጀምሮ ያሳደደው ይታወቃል። ሕፃኑ ለስልጣን ያሰጋኛል ያለው ሄሮድስ ነው። ቅዱስ ላሊበላን ያሳደደው ደግሞ ወንድሙ ነው። ወንድሙ ላሊበላ ይነግሳል በሚለው ትንቢት ይቀና ነበር። ልክ እንደ ህልመኛው ዮሴፍ ማለት ነው። ከ12ቱ የያዕቆብ ልጆች አንዱ የሆነው ዮሴፍ ህልመኛ ነበር። በህልሙም ወንድሞቹ ይቀኑበት ስለነበር በሜዳ ገደልን ብለው የቀበሮ ጉድጓድ ውስጥ ጥለው ይሄዳሉ። ለአባታቸው ገደልነው ሳይሆን ሞተብን ብለው ያስረዳሉ። ከዚያም አባት አዝነው እርማቸውን ያወጣሉ። ዮሴፍ ግን አልሞተም። ከጉድጓድ ወጥቶ በዚያን ጊዜው የገንዘብ መጠን በ20 ብር ተሽጦ ወደ ግብጽ ተወስዷል። ታሪኩ ረጅም ስለሆነ እንደ ዮሴፍ በወንድሙ ወደ ተሳደደው ቅዱስ ላሊበላ እንመለስ። ቅዱስ ላሊበላ በወንድሙ ተሳዶ በጫካ ተሸሽጎ በኋላም ወደ ኢየሩሳሌም ተሰዶ ለዓመታት ቆይቷል። ላሊበላ የተሳደደው ስልጣን በሚፈልገው ወንድሙ ነው። ወንድሙ እንደፈለገው ስልጣኑን አገኘ። ጊዜው ሲደርስ ላሊበላ ከተሰደደበት ኢየሩሳሌም ወደ ኢትዮጵያ ይመጣል። ያኔ ወንድሙ ባደረገው ተጸጽቶ ስልጣን እንዳስረከበው ይነገራል። ከዚያም ባለቅኔው ሙሉጌታ ተስፋዬ አያሙሌ ምሳሌ የሚያደርገው ላሊበላ ቅዱስም ንጉስም ሆነ። ባለቅኔው ሰው የተፈጠረው ለቅድስናም ለንግስናም ነው የሚለው እንዲህ አይነቱን ነው። ላሊበላ ከነገሰ በኋላ ዛሬም ድረስ የምንደመምበትን ውቅር አብያተ ክርስቲያን ገነባ። የገነባው በዚያን ጊዜ ከኢትዮጵያ ወደ ኢየሩሳሌም ይደረግ የነበረውን መንፈሳዊ ጉዞ ለማስቀረት ሲሆን አሰራሩም ከላይ ወደ ታች በመንግስተ ሰማያት አምሳል መሆኑን ገድሉ ይናገራል። የሆነ ሆኖ በዚህ ታህሳስ ወር መጨረሻ በሚከበረው ገና ብዙ አስደናቂ ታሪኮች አሉ። ታሪኮቹ ከላይ እንዳልነው ሃይማኖታዊም ባህላዊም ናቸው። ሃይማኖታዊም በተወሰነ መልኩ ካየነው እዚያው ሃይማኖት ውስጥ የተወለደውን ባህል ስንመለከት ከላሊበላ አንርቅም። በላሊበላ ከተማና አካባቢው የገና በዓል አከባበር የተለየ ነው። በእርግጥ በዓሉ በላሊበላ ብቻ ሳይሆን በመላ ኢትዮጵያ በተለይም በእምነቱ ተከታዮች በደማቁ ይከበራል። ሃይማኖታዊና ባህላዊ አከባበሩ በብዛት አንድ ላይ ተያይዞ የሚታየው ግን በዚህ በላሊበላ ነው ማለት ይቻላል። ወይም ደግሞ በአጠቃላይ በሰሜን ኢትዮጵያ በኩል እንዲህ ያለ የገና ጨዋታ አለ። በገና ጨዋታ ሰዎች በግጥም ይፎጋገራሉ። ሲፎጋገሩ አይጣሉም። በግጥም ከመፎጋገር አሊያም ከመሰዳደብ ባሻገር በገና ጨዋታ ወቅት በአካል ላይ ጉዳት እስከ ማድረስ ይጫወታሉ። ሲጫወቱ የተጎዳ ሰው ካለ ቂም በቀል አይዝም። ስድብም ቢሰዳደቡ አይኮራረፉም፣ አይጣሉ።
ከጨዋታ ጋር በተያያዘ ለሚመጡ የስድብ ግጥሞችም ከቻሉ አጸፋዊ ምላሽ መስጠት እንጂ እገሌ እንዲህ አለኝ ብሎ ማኩረፍና መጣላት ፈጽሞ የለም። አስገራሚው ታሪክ የሚጀምረውም እዚህ ጋር ነው። በገና ጨዋታ አይቆጡም ጌታ የሚለው አባባል ትክክለኛ ትርጉም የሚያገኘውም እዚህ ጋር ነው። አባባሉ እንዲሁ ዝም ብሎ የመጣ ሳይሆን ታሪካዊ ምክንያት ይዞ ነው። ዛሬ ላይ ባህሉ ይኑር ይከበር ባይታወቅም ቀደም ባለው ጊዜ በገና ጨዋታ አይቆጡም ጌታ፣ ጌታና ሎሌ እኩል ናቸው። ሎሌውም ሆነ አሽከሩ ቅኔ ከቻለ ጌታውን ቢፈልግ መስደብ ቢፈልግ መምታት የሚችለው በገና ጨዋታ ወቅት ብቻ ነው። ለምሳሌ በገና ጨዋታ ወቅት ግጥሞች አሽሙር አላቸው። ሰዎች አሽሙረኛ ስንኝ እየቋጠሩ ወይም እየገጠሙ ይሰዳደባሉ። አሸናፊ የሚያደርገው ቅኔ ችሎ መገኘት ብቻ ነው። ለምሳሌ ያህል መጽሐፍ ላይ ያገኘነውን አንድ ሁለት የግጥም ስድድብ እንዲህ እንመልከት። ይኸው መለል ብሎ የወንዝ ዳር ጉሎ ቂል ነው የዝምብሎ ይላል አንደኛው ጠብጫሪ ገጣሚ። ግጥም የሚመለከተው ሰው ተበሳጭቶ በትር አንስቶ አይማታም። የሚመታው በተሰደበበት ግጥም መልሶ በመግጠም ነው። እንዲህ በማለት ሳይነኩኝ አልነካም፣ ሲነኩኝ አልሸሽም፣ እኮማጠጣለሁ እንደ ቃሪያ ኮሽም ብሎ ምላሽ ይሰጣል። ስለ ገና ጨዋታ ህብረ ብዕር መጽሐፍ ላይ ያገኘነው ታሪክ ይህንኑ የሚያጠናክር ነው። በመጽሐፉ እንደተገለጸው በገና ጨዋታ ወቅት ሎሌና ጌታ አንድ ነው። በአንድ ወንበር ይቀመጣሉ። ሎሌና ጌታ እኩል መብትና ድርሻ የሚኖራቸው በገና ጨዋታ ነው። ሌላ ቀን ወንበር ይቀያየራሉ። ለዚች ቀን ብቻ ነው በአንድ ወንበር እኩል የሚሆኑት። ከገና ጨዋታ ሌላ በልደት ሰሞንም ተመሳሳይ ታሪክ አለ። እረኞች እንደ ሰብአ ሰገል የጥበብ ሰዎች የጌታን ልደት ያያሉ፣ ያከብራሉ። ጌታ በቤተልሔም ግርግም ሲወለድ ከተገኙት ውስጥ እረኞች፣ እንስሳት፣ ሰብአ ሰገል ከብዙ በጥቂቱ ይጠቀሳሉ። በኢትዮጵያ የገና ጨዋታ ከዚህ ሃይማኖታዊ ታሪክ የመጣ ነው። እረኞች ከዛፍ ሽምልምል ወይም ሽመል በትር አዘጋጅቶ በመያዝ የገና ጨዋታን በቡድን ያከናውናሉ። በሰሜኑ ኢትዮጵያ በተለይም በአማራና በትግራይ የገና ጨዋታው በስጦታ የታጀበ ነው። እንደ አዲስ አበባ ባሉት ከተሞችም በተመሳሳይ በስጦታ የታጀበ የገና ጨዋታ አለ። ስጦታውም ሆነ ጨዋታው ግን ከክፍለ ሀገሩ የተለየ ነው። በአዲስ አበባ ልጆች ስዕል ስለው ወይም ጽፈው ከአዋቂዎች ስጦታ ይጠይቃሉ። አዋቂዎቹም የገና ስጦታ በመስጠት ፍቅራቸውን የሚያጠናክሩበት ወቅት ነው ገና። በሰሜኑ ክፍል እረኞች ሽመል ይዘው ይጨፍራሉ። የሚጨፍሩት ወንዶች ብቻ ናቸው። ከጌታ ልደት ጋር የተያያዘ ነው። እናቶች ለእረኞች የሚበላ ነገር ይሰጣሉ። የሚሰጡት ወሩ ችግር የሌለበት የጥጋብ ስለሆነ ነው። ከዚህ አንጻር ታህሳስን እሳታዊ ወር ይሉታል። በጥምቀትና በህዳር ወር የሚያንዣብበው ደመና ጠፍቶ ሰማዩም ጠርቶ የሚታይበት ወር ስለሆነ ነው። ለገጠር ለከተማው የተመቸ ወር ነው። በተለይም ለገበሬው የተመቸ ወር ተደርጎ ይጠቀሳል። ገበሬው እያጉረመረመ ሲለው ከረመ አርሶ በሌው መጣ፣ ጠላ ሊጠጣ አርሶ በሌው ካለ ምን ችግር አለ? አርሶ በሌው ጎፈር ማረስ መቆፈር፣ ላሎ መንገዱን አለስልሰው ከርሞ ይመጣል ያልሞተ ሰው የሚባልለት ታህሳስ የአደባባይ የመጨረሻ ወር ስለሆነ ነው። ገበሬው በግንቦትና በሰኔ ወር ከአላፊ ወፋፍ አትርፈህ አብላኝ ብሎ የዘራውን ይሰበስባል። ሰብስቦም ጎተራ የሚያስገባበት ወር ነው። ገበሬው በስራ ተጠምዶ የሚቆይበት ነው። የድሃው ድማና የሀብታም ህመም አንድ ነው የሚባለውም ከዚህ የተነሳ ነው። ገበሬው አዝመራውን በሚሰበስብበት ወቅት በእርሻውም በአውድማውም አዝረክርኮ ማለፍ አለበት ይባላል። ይህ በድርድር የመጣ ነው። ገበሬ ከዝንጀሮ ጋር ተደራድሮ ከስምምነት ላይ ስለደረሰ የስምምነቱ አፈጻጸም ቃርሚያ በመተው ይገለጻል። በብዙ የኢትዮጵያ አካባቢዎች ሰብል በሚሰበሰብበት ወቅት ከማጭድ አምልጦ ከእጅ ሾልኮ መሬት ላይ የሚቀረው ቃርሚያ ለወፉ፣ ለዝንጀሮው፣ ለድሃ ይተዋል። ጨርሶ አይለቀምም። ጉንዳኖችና የቆሎ ተማሪዎችም ቀለባቸውን ይሰበስባሉ። ገበሬው ይህን ታሳቢ በማድረግ ቃርሚያ ይተዋል። ይህ በዝንጀሮና ገበሬ ድርድር የመጣ ስምምነት ነው። ያደራደሩትም አቡነ ዮሴፍ እንደሆኑ ነው የሚነገረው። የገበሬና የዝንጀሮ ድርድር ከተደረገ በኋላ የተደረሰው ስምምነት አሁን ላይ ይኑር አይኑር ባይታወቅም ታሪኩ ግን እንዲህ ይላል። ከላሊበላ ከተማ በስተሰሜን አቅጣጫ አቡነ ዮሴፍ የተባለ ጥንታዊ ቤተ ክርስቲያን አለ። የደብሩ አካባቢ አቡነ ዮሴፍ እየተባለ ነው የሚጠራው። ሰንሰለታማ ተራራ፣ ገደላማ አቀበት፣ ቁልቁለት የበዛበት ነው። በእንዲህ አይነት ተራራማና ገደላማ ቦታ የሚኖረው ዝንጀሮ ነው። ዝንጀሮ እንደ ሰው ቀናተኛ፣ በቀለኛ እንስሳ ነው ይባላል። ልዩነቱ እንደ ሰው ሰርቶ አለመብላቱ ነው። የገበሬውን ሰብል ከበላ በኋላ ይንከባለልበታል። ገበሬው ዝንጀሮ በመጠበቅ ይደክማል። ከማረስ፣ ከመዝራት፣ ከማረም ያልተናነሰ ዝንጀሮ በመጠበቅ ይደክማል። ይህ ያሰለቻቸው ገበሬዎች በአቡነ ዮሴፍ አማካይነት ከዝንጀሮ ጋር ተደራድረው ይስማማሉ። ታሪኩን ያገኘነው ከካህሳይ ገብረ እግዚአብሔር መጽሐፍ ነው። ያቀረብነው ለእናንተ በሚያመች መልኩ ነው። እንዲህ ይቀጥላል።
በአቡነ ዮሴፍ አካባቢ ያሉ ገበሬዎች አዝመራችንን ዝንጀሮ ይበላብናል፣ ክምራችንን ይደፍርብናል ብለው ሲሰጉ አቡነ ዮሴፍ ጋር ሄዱ። ከዝንጀሮ ጋር ተደራድረው ተስማሙ። ከተስማሙ በኋላ በአቡነ ዮሴፍ አጥቢያ የሚገኝ ገበሬና የዝንጀሮ መንጋ እንደሰለጠነ ወታደር በሰልፍ ሆኖ በአተር፣ በባቄላ፣ በስንዴ፣ በገብስ እሸት ማሳ ዳርና ዳር ያልፋል። ሲያልፍ በአውድማ ዙሪያ በቆሙ የእህል ክምር መካከል እየተጫወተ ይውላል እንጂ በስህተትም ቢሆን አንድ ዘለላ እህል አይነካም። የገዳሙ የሃይማኖት አባቶች እንደሚሉት እና የጻድቁ አቡነ ዮሴፍ ገድል እንደሚተርከውም ይህን ያደረጉት አቡነ ዮሴፍ ነበሩ። አቡነ ዮሴፍ በወቅቱ የገበሬውን ችግር ካስተዋሉ በኋላ ከእግዚአብሔር በተሰጣቸው ጸጋ ከገበሬውና ዝንጀሮ ጋር ቃል ኪዳን ለመግባት አደራዳሪ ሆኑ። ገበሬና ዝንጀሮን አደራድረው ቃል ኪዳን አደረጉ፣ ወይም ደግሞ በዘመኑ አገላለጽ ስምምነት ላይ ደረሱ። ስምምነቱ እንዲህ ነው። ዝንጀሮ የገበሬው አዝመራ ማሳ ላይ ያለ እንዳይበላ ተከለከለ። ገበሬው ደግሞ ሰብሉን ሲሰበስብ ቃርሚያ እንዲተው ተገደደ። በአጠቃላይ ዝንጀሮዎች የገበሬውን እህል ላይነኩ፣ በአንጻሩ ገበሬው አዝመራውን በሚሰበስብበት ወቅት ቃርሚያ እንዲተው ነው የድርድሩ ውጤት። ገበሬው ቃርሚያውን ሳይለቅም እንዳለ ለዝንጀሮቹ ሊተውላቸው የሚል ስምምነት ተደረገ። ገበሬው ከድርድሩ በኋላ ድንገት ተሳስቶ ቃርሚያውን ቢለቅም ዝንጀሮቹ የዚያን ገበሬ ክምር ለይተው ዝርግፍግፉን ያወጡታል፣ በልተው ይንከባለሉበታል። ምክንያቱም ገበሬው ስምምነቱን ጥሶ ስለተገኘ። ዛሬ ፖለቲከኞች ተደራድረው የደረሱበትን ስምምነት አንደኛው አካል ጥሶ ሲገኝ እንደሚወሰደው እርምጃ አይነት ነው። የሚገርመው ነገር ትላንት እንኳን ሰውና ሰው፣ ሰውና እንስሳት ተደራድረው ተስማምተው በስምምነታቸው መሰረት ተከባብረው ሲኖሩ፣ ዛሬ ፖለቲከኞች ተደራድረው አንድም የደረሱበትን ስምምነት አለመፈጸማቸው፣ ሁለትም ለመደራደር ሳይተማመኑ በኃይል የበላይነት ለመሸናነፍ በጦርነት መቀጠላቸው ነው።
ገና ደስታችን፣ ገና ደስታችን፣ ገና ደስታችን፣